ትውልዱን የበላው ዓለም አቀፍ ቢዝነስ። በአንድም ሆነ በሌላ መልኩ አሊያም አውቀህም ይሁን ሳታውቅ ኮስቲኔትና ቲያንሺ የሚባል የ business group ላይ ተሳታፊ እንደሆንክ እገምታለሁ። ዛሬ ታዲያ በዚህ ዙሪያ ላይ እንቅጭ እንቅጯን የምንነጋገር ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ዛሬውኑ ቤተሰባችን ይሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጉን አትርሱ። ኮስቲኔት፣ ቲያንሺ፣ ኮሞድ ወዘተ የሚባሉ የ online marketing አውታሮች በሙሉ በኢሉሚናቲዎች የሚመራ ማጥመጃ ዘዴ ነው። ከ5,000 ብር በላይ እየከፈልክ አባል ከሆንክ በኋላ በተዋረድ አንተ ከምታስገባቸው አራት ሰዎች ከእያንዳንዳቸው $50 የምትለቅምበት፣ እነርሱ ከሚያስገቧቸው ሰዎች ጭምር የማያቋርጥ የገንዘብ ናዳ የምታገኝበት ይህ ገንዘብ ሰጥቶ ነፍስ መብላት የሚባለው የሉሲፈር መንፈስ ማጥመጃ ዘዴ ነው። ነገሩን ግልጽ ለማድረግ ያህል ሸራተን አዲስ አንድ ወሳኝ ዝግጅት ተካሂዶ ነበር። በዚህ ወቅት በአካል ታይተው የማይታወቁ መላውን የኮስቲኔት አባል ቱጃር ያደረጉ እንደ ጣዖት የሚመለኩ ሰዎች ተገኝተው ነበር። እነዚህ የድርጅቱ አመራሮች ናቸው። የለበሱት ዘንዶ ያለበት ቲሸርት ነበር። ጥፍራቸው ረጃጅም የሆነ አስፈሪ ቁመና ያላቸው የመንፈሱ አገልጋዮች ነበሩ። ይህን ጉዳይ ያዩ ጥቂት የማይባሉ የኮስቲኔት ተራ አባላት ማረን ብለው ወደ ፈጣሪ ተመልሰው ነበር። ሸራተን ለምን ተመረጠ ብትሉ አንድ አሉባልታ የሚመስል ነገር ግን እውነት ሊሆን የሚችል conspiracy ላውጋችሁ። እንደሰማሁት ከሆነ አላሙዲን ሸራተን ምድር ቤት ውስጥ የሚያመልከው ዘንዶ እንደነበር ሰምቻለሁ። ይህም ዘንዶ አንዱ የሚድሮክ ድርጅት ውስጥ ለስላሳ የሚያመርትበት ላይ እውቅና ያለው ነው። በሌላ አባባል የለስላሳ ጠርሙስ ላይ ተቀርጾ ያያችሁት የዘንዶ ምስል የአላሙዲን ጣዖት ነው ማለቴ ነው። እነዚህ የኮስቲኔት አመራሮችም ዘንዶ ለብሰው ዘንዶ ያለበትን ስፍራ ሸራተንን የመረጡት ለዚሁ ነው። ቲያንሺም ከዚሁ ጋር ተመሳሳይ ነው። የቻይናው ግብረ ሰዶም አስፋፊና ኢሉሚናቲ globalist የሆነው ጃክ ማ የፈለሰፈው አሊባባም ሌላ ማጥመጃ ዘዴ ነው። በሚያስገርም ፍጥነት ኢትዮጵያ ውስጥ የአባላቱ ቁጥር በጣም እየጨመረ ነው። ከቄስ እስከ ዶክተር፣ ከወጣት እስከ ሽማግሌ የዚህ ቢዝነስ ጥገኛ ሆነዋል። በተለይ በአባልነት ለመቆየት የ company ውን product በተደጋጋሚ መግዛት አለብህ። ልክ 12ኛ cycle ላይ ስትደርስ ባዮዲስክ የምትባል የምትጠጣ ነገር አለች። ይህችን ከድርጅቱ ገዝተህ ስትጠጣ ቀጥታ የዘንዶ መንፈስ ወደ አንተ ይገባና አንተም ወደ አመራሩ ዓለም ለመዝለቅ የመጀመሪያውን በር ትከፍታለህ ማለት ነው። ሰብሳቢ ትሆንና ወደ ኬንያ ለስልጠና ትላካለህ። እንዲህ እያለ ኑሮህና ዝምድናህ ከዘንዶ መንፈስ ጋር ይሆንና በመጨረሻም ዘንዶን ማምለክና ማስመለክ ትጀምራለህ። Online marketing ኃጢአት ስለሆነ አይደለም መንፈስ የሚገባብህ። እንዲያውም ቴክኖሎጂው የሰውን ድካም የሚያስቀር ነው። ነገር ግን የምትቀበለው ቴክኖሎጂ የማን እንደሆነና ዓላማው ምን እንደሆነ መረዳት ይኖርብሃል። Microchip እጅህ ላይ ተቀብሮ ገንዘብ መመንዘር መቻልህ አይደለም ኃጢአት የሆነው። ይልቁንስ የ microchip ዓላማ ልፋትን ለማቅለል ሳይሆን የ666 መንፈስን ወደ አንተ ለማስገባት ስለተጠቀሙበት ነው እንጂ ቴክኖሎጂው ጉዳት ስላለው አይደለም። ዓላማው ነው እንጂ ጉዳት የሆነው። የዛሬው መርሃ ግብራችን ይህን ይመስል ነበር። በቀጣይ በሌሎች አጓጊና ቁም ነገር አዘል ዝግጅቶች እስከምንገናኝ ድረስ ሰላም ቆዩልን። አበቃን።